السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? የፌርዶስ ቤተሰቦች እስኪ ዛሬ ዘና ፈታ እያላችሁ ምሳ ከኔ ነው ማለት ነው። እንጀራ ጋግሬ ያለው፣ ዶሮ ሰርቻለሁ፣ ዳቦ ጋግሬ ያለው። በነገራችን ላይ የኢድ የተሰራ ነው ማለት ነው። ዛሬ እንትን ልበላችሁ፣ ለአረቦቹ የተሰራ ነው። እሺ፣ ዒድ በፊት ማለት ነው። እና like፣ share፣ comment እያደረጋችሁ አበረታቱኝ። ሀገራችሁ እንጀራ፣ ዶሮ፣ ዳቦ የናፈቃችሁ ወደ እኔ ቤት ጎራ በሉና ሁሉንም ታገኛላችሁ። ቡና ብትሉ እስከ ረኮበቱ ድረስ ዶሮ አለ። በኢትዮጵያ በርበሬ ነው የተሰራው። በጣም የሚያጥም የሚያምር ነው። ያው ሰው ሀገር ስንኖር ሁሉም ያምረናል እና ግን አሁን እኛ ሰው ሀገር ያለ ነው የምንበላ ያለን ማለት ነው። ኢትዮጵያ ያለው እንኳን ዶሮ ቆርጫ ሳይቆረጥ አይቀርም ዘንድሮ። አንድ ለአንድ ዶሮ ገዝቶ የሚበላ ያለ ሰው አይመስለኝም ማለት ነው። ብቻ ሀገራችን ሰላም አላህ ያደርግልን። አላህ ሀገራችን ሰላም ሆኖ ቤተሰቦቻችን አላህ ይጠብቅልን። ዱአ አድርጉ ውድ እህቶች፣ በጣም ከባድ ሰዓት ነው ያለ ነው እና ይኸውላችሁ ይህን ይመስላል እንግዲህ እንደሚጣፍጣችሁ ተስፋ አደርጋለሁ። አስተያየታችሁን በ comment በ like አሳዩኝ ማለት ነው። እንሻላህ አረቦቹ በጣም ወደውታል። የኢትዮጵያ በርበሬ ነበረ። በጣም በጣም ነው የሚወዱት። ለምደዋል። በቃ አሁን እሱ ማለቱን ትተዋል። እኔ ከፍኛ እያቃጠለኝ ነው ያለው። እነሱ አሁን የለውም በርበሬ አያቃጥልም ምናምን እያሉ ነው የሚበሉት። እና ይሄን ይመስላል በቃ የዛሬ ዝግጅታችን። ከኔ ጋር ሆኑ። በ like በ share sub አድርጉኝ፣ አበረታቱኝ፣ አብረን እንደግ። ይሄን ይመስላል። ቡና አለ እስከ ጢሱ ድረስ አለ፣ ቡና አለ። ከፈለጋችሁ ደግሞ ያው ቡናው እንኳን አያምራችሁም የሚሆነው የአረቦች ቡና ለምዳችሁ ከሆነ ማለት ነው። እያዛጋሁ ነው ያለ እና ይሄን ይመስላል የዛሬ ምሳችን፣ ከአረቦቹ ጋር የምንበላው ምሳችን ይሄን ይመስላል። አብራችሁን ስለቆያችሁ በጣም ነው የማመሰግነው። እንግዲህ ፍቅራችሁን ውዴታችሁን በ share በ like በ comment አሳዩኝ፣ አበረታቱን። ጥሩ ነገር ይዘን እንመጣለን። ያው መዳም ኩሽና ምንም ነገር ሊመጣ አይችልም። እንግዲህ ባለው ነው አይደለ? ሰው ባለን ኢንሻአላህ ባለን እንትን ማለት አለብን ማለት ነው። ቡናችን ደግሞ እዚህ ይቀጥላል። ቡና ደግሞ አለ። ቡና ትጠጣላችሁ ከምሳ በኋላ፣ ምሳ በፊት አይደለም። ምሳ ከተበላ በኋላ ደግሞ ቡናውን ዘና ፈታ እያላችሁ መጫወቻ ይሆነናል። ፈካ በሉ። አላህ ሀገራችን ሰላም እንዲያደርግ ዱአ አድርጉ ውዶችዬ። ከቤተሰቦቻችን ጋር ካሰብነው ካለምነው አላህ እንዲያደርሰን በዱአችን እንበርታ ሁላችንም። አላህ ፍቅሩን ሰላሙን አላህ ይስጠን። ሀገራችንንም ሰላም አላህ ያደርግልን። ያ ረብል ዓለሚን አላህ አይቸግረውም። ሰላጣም አለ፣ ሲዝር ሰላጣ ነው የሚባለው። ይሄ ሲዝር ነው፣ ሲዝር ነው የሚሉት የዚህ ስሙ ጠፋብኝ ማለት ነው። በክሬሞች ምናምን ነው እንትን የሚለው። ያው ቡናችን እዚህ ያለ እስከ ጢሱ ድረስ። ከተመቻችሁ እንግዲህ like፣ share፣ comment እያደረጋችሁ አበረታቱ። ቡናችን ይህን ይመስላል። በነገራችን ላይ ይሄ ቡና ሀጅ ሄጄ ሳለሁ ከጓደኛዬ ቤት ገብቼ የተስተናገድኩበት ቡና ነው። በጣም ደስ የሚል ነበረ። ከሀጅ በኋላ ጓደኞች ከዛ የተቀበሉኝ እና በጣም ደስ የሚል ጊዜ ሰዓት አሳልፌ ነው የመጣው። 2 ቀን ተሰጥቶ የነበረ ከሀጅ በኋላ ማለት ነው። የዛሬ አመት፣ ያለፈው አመት እና ቡናቸው አቀማመጣቸው ምናምን ልክ እንደ ኢትዮጵያ ነው የሚመስል።